ይውረድልን። እመቤታችን የተገነዘችበትን ቦታ አይተነዋል። ትክክለኛውና እውነተኛው ቦታ የዛሬ 2000 ዓመት አካባቢ የተፈጸመ ነው። እንደገና ደግሞ እግዚአብሔር መንፈስ ቅዱስ በኋለኛው ዘመን አጽናኙን እልክላችኋለሁ ብሎ ጌታ ተናግሮ መጥቶ ሐዋርያትን ያጸና ያበረታ እዚህ ቤት ነው። ተሰብስበው እመቤታችንን መንበር አድርገው መሃል አድርገው ዙሪያዋን ከበዋት እያለ አስቀድመው ዕጣ ተጣጣሉ። ዕጣ የተጣጣሉት ለምንድን ነው? በይሁዳ ምትክ ማን መመረጥ ነበረበት? አንድ ሰው። ስለዚህ በይሁዳ ምትክ ዕጣ ተጣጥለው ማቲያስ የተባለው ሐዋርያ የይሁዳን ቦታ የያዘ ሰው መርጠው ነው ወደ ጸሎት የገቡት። ከዚያ በኋላ ማቲያስ ከተመረጠ በኋላ የይሁዳን ቦታ ወሰደ። ተሰብስበው ሳለ እዚህ ቤት ውስጥ እያሉ ነው እንግዲህ መንፈስ ቅዱስ በሁሉም ላይ ያወረደው። ሐዋርያት ከዛ በፊት ፈሪዎች ነበሩ፣ ደካሞች ነበሩ። ሰይፉን ስለቱን እንዳይፈሩ ያደረጋቸው ምኑ ነው? መንፈስ ቅዱስ ከወረደላቸው በኋላ ነው። ስለዚህ እግዚአብሔር አምላካችን ይህን ስላሳየን ክብር ምስጋና ይድረሰው። አሁን የምንሄደው አባታችን ዳዊት መቃብር ነው። ልበ አምላክ ዳዊት፣ ልበ አምላክ የተባለ የሰማችሁ ነው። የእስራኤል ሁለተኛው ገናና ንጉሥ እስከ ፋርስ ድንበር ድረስ እስከ ጋዛ ሰርጥ ድረስ ይገዛ የነበረ እግዚአብሔር እንደ ልቤ ብሎ የገለጸው 150 መዝሙራትን የደረሰ ታላቁ የእስራኤል ንጉሥ የዳዊት መቃብር ጋር እንሄዳለን። ከዛም በተረፈ የት እንሄዳለን? ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት ሐዋርያቱን ሰብስቦ አደግድጎ ወገቡን ታጥቆ የሐዋርያትን እግር ያጠበበት ቤት፣ የመጨረሻው እራት የተበላበት፣ እናንተስ ሥጋዬን ደሜን ብሉ እንኩ ይህንን ብሎ ወይኑን ባርኮ ህብስቱን ባርኮ የሰጠበትን ቤትም ሄደን እናየዋለን። ትልቅ አዳራሽ ደርብ ነው። እንግዲህ ሲባል የነበረው ቦታ ሁሉ እንደርሳለን ማለት ነው። እንደማን ፈቃድ? እንደማን ፈቃድ?
እንደ እግዚአብሔር ፈቃድ።
አቤቱ ጌታ ሆይ መንፈስህ ርቆናል። አቤቱ ጌታ ሆይ መንፈስህ ከእኛ ሸሽቷል፣ ተወግዷል። እኛ ኃጢአተኞች በደለኞች በመሆናችን በቀንም በሌሊትም በጨለማም በብርሃንም አንተን የምንበድል ነን። የአንተ መንፈስ ያድርበን ዘንድ የማይገባን ሆነን ተገኝተናል። አንተ ግን ሁሉን የምትለውጥ አንተ ሁሉን የምታጸና ነህና በደላችንን ሳታስብ ኃጢአታችንን ሳታስብ ጌታ ሆይ ልጆች አድርገህ ለሐዋርያት የወረደው መንፈስ ቅዱስ ለእኛም እንዲወርድልን መልካም ፈቃዱ ይሁንልን።
አሜን።
ድንጋዩን ልብ እግዚአብሔር ያቅልጠው።
አሜን።
ክፉውን ልብ እግዚአብሔር ያቅልጠው።
አሜን።
ጨካኙን ልብ እግዚአብሔር ያቅልጠው። ስስታሙን ልብ፣ ፍቅር የሌለውን ልቦናችንን እግዚአብሔር መልካም ያድርግልን። ለንስሐ ሞት ለሥጋው ደሙ ያብቃል። ለጸሎት እንነሳ።
እግዚአብሔር ይሰማን፣ ቃሎት ያሰማልን፣ ቃሎት ያሰማልን፣ ቃሎት ያሰማልን። እግዚአብሔር እስከ ፍጻሜው ድረስ ደስታ አስተማሪያችንን መምህራችንን አጽንቶ እኛም ሰምተን ደግ ለመስራት ንስሐ ለመግባት ያብቃን። አባታችንን
ለዘላለሙ አሜን።
እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። በእንተ ማርያም እንበል 12። በእንተ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሀልዎ በነቢብ በገቢር የተሠራ ኃጢአታችን ሁሉ እግዚአብሔር ይፍታ። በተሠራ ኃጢአት እግዚአብሔር ይፍታ።
መንፈስ ቅዱስ። መንፈስ ቅዱስ። መንፈስ ቅዱስ።
ወረደ መንፈስ ቅዱስ ወረደ።
ወረደ፣ ወረደ መንፈስ ቅዱስ።